በጣም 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 እየናፈቅሽኝ ነው። ምንድን ነው ታውቂያለሽ አይደለ?
ምኑ?
በጣም እንደምወድሽ ልጅ እናሳድገዋለን። በእናትሽ ደግሞ እኔ ነው የሚመስለው።
ሰልፊ ይሄ ነገር እምቢ አለኝ። በእናትሽ light ኡ እኮ ነው።
ምን አይነት ነው?
ማነው የሚደውልልሽ?
እባክህ ቶሎ አስተካክልና እንስራ። ምንድን ነው አንተ? ምንም ምን እንትን ብሎብህ ነው?
Light ኡ እኮ ነው እዚህ ጋር በእናትሽ light ለምን አልበራም እንደሚለኝ ነው። ማነው የሚደውልልሽ? ማነው የሚደውለው?
አልፈልገው ስልክ ነው።
ምን ማለት ነው?
ወደ ስራ እንግባ አባቶ፣ ወደ ስራ እንግባ።
ለምንድን ነው የሚደውልልሽ?
ምን ላድርግ? ምንድን ነው? ምን አሳየው?
ሲጀምር አይ ምን የሚያደዋውል ጉዳይ አላችሁ? ማን ነው የሚደውለው?
አባ ወደ ስራ ግባ። አሁን ስራ እንስራ። እኔ ባባን ትቼ ነው የመጣሁት።
ስልኩን አንሺውና ለምንድን ነው የማይነሳው?
የሚነሳ ስልክ አይደለም።
እንዲነጋሽ እኮ ነው የሚለው።
እሺ ስራ ጨርሼ ለዛ ነው።
አሁን ነው ይሄን ስልክ አንሺው። እሺ ከኔ ጋር ሌላ ነገር ካልፈለግሽ ፍቅር እየሰማሽ ነው። ይሄን ስልክ አንሺ።
አባ ስራ እንጨርስና ከስራ በኋላ
እንደማትደዋወሉ ነበር የነገርሽኝ። ለምንድን ነው የምትደዋወሉት? ለምንድን ነው የሚደውልልሽ? ስልኩን አንሹ።
ዘጋ። አባ አሁን ስራ እንስራ ቶሎ በላሽ።
ምንድን ነው የምንሰራው?
ባባን ትቼ ነው የመጣሁት።
አያገባኝም። ሲጀመር ለምንድን ነው ስልኩን ማታነሺው? ከኔ ደብቀሽ የምታደርጊው ነገር አለ? ሲጀመር እስከ ዛሬ ድረስ እንደማትደዋወሉ ነበር ማውቀው። ለምንድን ነው አሁን የሚደውልልሽ? ደግሞ ለምንድን ነው ስልኩን ማንሳት ሲደበረሽ? እኔ ፊት normal ከሆነ ለምን አታነሽም ስልኩን? ምን ችግር አለ?
እኮ ቪዲዮ እንስራና እንጨርስና ከዛ አነሳዋለሁ።
ይህን ስልክ አንሹ። ፍቅር ምን ሆነች ነው? አንሹና loud አድርጊው። ፍቅር አንሹና loud አድርጊው። እየሰማሽ ነው? አንሹ ይህን ስልክ።
እሺ ቆይ። እግዚአብሔር ይመስገን። እንዴት ነህ? ደህና ነኝ። ደህና ነህ?
አለሁ ይመስገነው። እንዴት ነሽ? ሁሉ ሰላም?
ሁሉ ሰላም። አንተ ጋስ?
ሰላም ነው ይመስገነው። ደህና ነሽ?
ደህና ነኝ።
ቅድም ስጠራሽ እኮ ባላይ ዘግተሽኝ ያለፍሽኝ።
የት አይተኸኝ?
ከተማው ሙሉ ሞልተሽው አይደል እንዴ?
እና አታስቆመኝም ነበር?
እና አስቆምሽ ነበረ። ምናልባት ይሄ ደግሞ መጥፋትሽ ጥሩ ሆኗል፣ አምሮብሻል።
አመሰግናለሁ።
አመሰግናለሁ። ምነው ሌላ ጊዜ እኮ እንደዚህ አትይም ነበረ። ዛሬ የተለየ ነገር ስለተገኘ እንደዚህ በአንዴ እንትን አደረግሽው።
ምን የተለየ ነገር ተገኝቷል?
ያው አለ አይደል የዛሬ አድርገውና እኮ በነበርንበት ጊዜ ታደርጊዋለሽ እንግዲህ። እኔ የምልሽ ደህና ነሽ?
ደህና ነኝ እግዚአብሔር ይመስገን።
ኧረ ውዴ በጣም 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 እየናፈቅሽኝ ነው። ምንድን ነው?
ኧረ ተው።
ምንድን ነው? ኧረ ተው ምናምን ነገር በቃ እንደዚህ በአንዴ ሰው እንደዚህ በዚህ ወደቅ በዚህ ገባ የሆነ እንትን ነገር ተፈልጎ እኮ ነው ቢያንስ ሰው እንትን
እኮ አንተ ራሱ እኮ ጠፋክ። ቢያንስ ሻይ ቡና እንበል ምናምን ይባላል እኮ።
አንቺ ነበረ ማለት ነበር እንደዚህ ከአንዴ እንደምትይኝ ባውቅ ኖሮ እንቃ አድርጌ ነበረ። ያኔ በዛ ዘመን እንትን ማድረግሽ ግን ታውቂያለሽ አይደለ?
ምኑ?
በጣም እንደምወድሽ።
የዛኔ ነው።
ኧረ አሁን የዛኔ እየጨመረብኝ ነው። የዛኔ እንደዚህ ባልገልጽልሽም በደንብ።
ኧረ እንዴ ምን ሆነሃል አንተ? ምንድን ነው የምታወራው?
ቀጥል፣ ወደ ነበርንበት እንመለስ።
እንዴ እኔ እኮ ባለትዳርና የልጅ እናት ነኝ። ምን ሆነህ ነው? ልጁስ? የልጅ እናትና ባለትዳር ነኝ እኮ። ልጁስ?
ልጅ እናሳድገዋለን። በእናትሽ ደግሞ እኔ ነው የሚመስለው። እኔን እያየሽ ነው እንትን የወለድሽው መሰለኝ።
አሳልፊ።
ወዴት ነው?
ዘርባ ያሳለፊ።
ወንድ ልጅ ከነቃጭሉ እኔን ራሴን ስለሚመስል በቃ ችግር አይኖረውም። በደንብ አድርገን እናሳድገዋለን።
Guys.
በጣም ከጠበቅኩት በላይ ነው የሆነው ሁሉም ነገር። እኔ ያላሰብኩት ነገር እየሆነ ነው። አላቅም፣ ያላሰብኩት እኔ እንጃ እውነት።
ምን ለማድረግ እየሞከርሽ ነው?
እኔ አላቅም። ደውሎ አያውቅም። ዛሬ እንዴት እንደደወለ አላቅም።
ምን ማለት ነው? ሲጀመር የተናገራቸውን ንግግሮች ሰምተሻል?
ሰምቼዋለሁ። ከዛ
እግዚአብሔር ሲያጋልጥሽ እኮ ነው። ከዚህ በፊት ራሱ ከዚህ ልጅ ጋር ግንኙነት አለሽ።
አባወርቼው አላቅም። ዛሬ እንዴት እንደደወለ አላቅም።
ፍቅር ለምንድን ነው እንደዚህ የምትሆኚው? ቆይ ለምንድን ነው የማልጮህብሽ?
አትጮህብኝ፣ ተረጋግታ። ለምን ትጮህብኛለህ?
መጮህ ብቻ ነው መጮህ ነው እየታየሽ ያለው። ሲጀመር እኔና አንቺ ምን ተባብለን ነበር?
በመጀመሪያ ተረዳኝ እንጂ እንዴ።
ምንድን ነው የምረዳሽ?
እኔ ደውሎልኝም አውርቼውም አግኝቼውም አላቅም። ዛሬ እንዴት እንደደወለ ለምን እንደደወለ ምን አስቦ እንደሆነ አላውቅም።
ሲጀመር ከዚህ በፊት ባይደውል እንደዚህ አይነት ንግግር ከአንቺ ጋር አይነጋገርም።
አይቶኝ ይሆናል ምናልባት።
ሺህ ጊዜ ቢያይሽ እሳ ሺህ ጊዜ ቢያይሽ ሹሹ
እኔ ምን አውቃለሁ? እሺ
ሹ ከጀርባዬ ሌላ ነገር እያደረግሽ ነው።
እኔ አታምነኝም?
ወይኔ ቢሻ
እኔ ራሱ እንዴት እንደደወለ ግራ ገብቶኛል እውነት ለመናገር።
በቃ ለዚህ ነገር መሰጪኝ ምላሽ ይሄ ነው።
እሺ እኔ ምን ላድርግ? ደውል ብዬዋለሁ። አግኝቼው አውቃለሁ። ከዛ በፊት ከአንተ ተለይቼ አውቃለሁ። ሌላ ሰው ሳወራ ሰምተኸኝ ታውቃለህ
እኮ። ይሁን ግን እንደዚህ ደውሎ ማለት
ደግሞ ምን ችግር አለው? አሁን ባለትዳር እንደሆንክ የልጅ እናት እንደሆንክ ያውቃልና ዝም ብሎ ሻይ ቡና ምናምን ብንል ምን ችግር አለው?
ፍቅር ምን እያሰብሽ ነው? ተነሽና ቆመሽ አውሪ።
እኮ
ምን እያደረግሽ ነው?
ምንም ምንም። እሺ በቃ ተሳስቼ ነው።
ሲጀመር ምንም የምናደርገው ነገር የለም ከዚህ በኋላ በእኔና ግን በአንቺ መሀል ያለው ግንኙነት ይሄ ነው በቃ።
ምንድነው ግንኙነት አባቴ? እንዴ ምን ችግር አለው? የድሮ ጓደኛዬ
የተናገረሽ ነገር ትክክል ነው?
ትክክል አይደለም። እሱ ለምንድን ነው ብዬ
ሲጀመር በቃ ምንም የእናንተ ነገር እኮ የተዘጋ ፋይል ነው። ከዚህ በኋላ ምንም ያደዋውል ነገር አላችሁ?
አንተ ከድሮ chick ጋር ታወራ ሻይ ቡና ምናምን ምን ችግር አለው?
ጥያቄ በትክክለኛው መልኩ መልስ እስኪ።
እሺ
የማየውን ነገር እንዳደርግ እየገፋፋሽኝ ነው።
እሺ ምንድን ነው?
ሲጀመር እኔ ነኝ በጣም ባለጌ ባለጌው እኔ ነኝ። እሺ አንቺ አይደለሽም። በእውነት በጣም ታሳፍሪያለሽ።
አባ አንተ ፍቅር አባቴ guys እንግዲህ በጣም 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 ከጠበቅኩት በላይ ተናዶ ወጥቷል። እኔ እንደውም ያጮለኛል ብዬ ፈርቼ እንዲህ ስል ነበረ። ለማንኛውም ሀሳቡ ለእናንተም አልነገርኳችሁም አይደለ? እዚህ የመጣ ነው ለዛኛው ቻናላችን ፍትፈታ ወይም ደግሞ ሀሳብ አስተያየታችን ልንሰጥ ነበር እና ለምን በመሀል እንደዚህ አይነት ነገር አድርጌ አላናድደውም ብዬ prank ነው ያደረግኩት። በእርግጥ እውነት ለመናገር ያናገርኩት ነጋሽ ነው። ነጋሽ ማለት ከዛ በፊት ከኤቢ ጋር ሳንገናኝ በፊት ወይም YouTube ስሰራ የነበረ ጓደኛዬ ነበርና አሁን ግን ተለያይተን እኔም የራሴ ህይወት መስርቻለሁ። ያው እሱም በራሱ መንገድ እየሄደ ነው ማለት ነው። ግን እንደዋወላለን፣ ሰላም ሰላም እንባባላለን፣ መንገድ ላይ እንገናኛለን፣ ሰፈር ላይ አገኘዋለሁ ምናምን እና አጋጥሞት ግን አያውቅም ኤቢ ማለት ነው። ስለዚህ አሁን ከእሱ ጋር እንዴት ተደዋወልሽ ብሎ ነው ጓ ያለው። እኔ ግን ነጋሽን ደውዬለት እንደዚህ ቪዲዮ ልሰራ ነው፣ ስለዚህ ባሌን prank ላረግ ነው፣ እንደዚህ እንደዚህ በል ስላልኩት ነበረ ያለው ማለት ነው። ግን ይሄንን ነገር እንዴት ነው ማስተካከል የምችለው? የእውነት ጨንቆኛል፣ ማርያምን ጨንቆኛል። ዋዮ ግደኛ አለ ጉራጌ። ግን እንዳሰድቡኝ፣ ምክንያቱም ብድሬ ነው የተመለስኩት እኔ ምንም ሳይሆን አደጋ ሳይደርስበት አደጋ ደርሶብኛል ብሎ ሰው አስልኮብኝ እንዴት አባቴ አፈር ከዲሜ እንደበላው አይታችኋል አይደለ? ስለዚህ ብድሬ ነው ከኔ ጋር ተው ይቅርብ። Prank ስለው እምቢ ስላለ እየባሰ ነው የሚመጣው የኔ ተንኮል ማለት ነው። ግን የኔው አሁን ምንድን ነው ከመጀመሪያው ፍቅረኛዬ ጋር እንደዚህ አይነት ነገር ማውራቱ ተገቢ እንዳልሆነ አውቃለሁ። ግን peace በቃ እሱ እኔ ትዳር እንዳለኝ ያውቃል። በትዳሬ ደስተኛ ነው፣ እንደወለድኩም ያውቃል። ግን በአካል አልተገናኘንም ማለት ከሱ ጋር ከኤቢ ጋር አልተገናኘም። ከኔ ጋር ግን sister ጋር ስመጣ ምናምን አገኘዋለሁ። Hi hi እንባባላለን። በቃ አለቀ። So prank ለማድረግ አስቤ እንግዲህ ዘሎ ወጥቷል ማለት ነው። ባሌን ለማባበል እሞክራለሁ። ፈጣሪ አንተ ትዕግስቱን ስጠኝ፣ አሜን። የባሌን ልብ አራራልኝ፣ አሜን። አሁን ደውዬ ምናምን ላገናኛቸው ፈቃደኛ ከሆነ አገናኛቸዋለሁ፣ ካልሆነ ምን አደርጋለሁ? Bye bye፣ እወዳቸዋለሁ።